ጤና ይስጥልን፣ እንደምን አላችሁ የሀገሬ ልጆች። ዛሬ መጋኛ እየተባለ ስለሚጠራው የህመም አይነት መንስኤና የእጽዋት መፍትሄ ነው የምነግራችሁ። እንግዲህ መጋኛ የሚባለው አንድ ሰው ተዘግቶ ከነበረ ቤት ድንገት በሩን ከፍቶ ሲወጣ ከውጭ ያለው አየርና ከቤት ውስጥ የነበረው አየር ሲጋጭ በመሃል ሰው ካለ የሚፈጠር ነገር ነው። በሌሊት ከፍቶ ሲወጣ መጋኛ መታው ሲባል እንዲህ ሰምታችሁ ይሆናል። ሌላ ነገር የለውም። ቤት ውስጥ ታፍኖ የቆየው አየር እና ከውጭ የሚመጣው አየር ግጭት ነው። የሁለቱ ነፋስ ግጭት ነው። እናም እንግዲህ በተቻለ መጠን ጠዋት ወይንም ሌሊት ላይ በር ከፍታችሁ ስትወጡ ጥንቃቄ ማድረግ ያስፈልጋል። ነገር ግን አያምጣውና ምናልባት ግን ይህ ነገር ከገጠማችሁ ወይንም በቅርብ ያለ ሰው ይህን ነገር ከገጠመው ሊረዱ የሚችሉ 8 እጽዋቶች አሉ። ዋነኛው ይህ በምስሉ ላይ የምትመለከቱት እጽ ነው። የእጹም ስም አለብላቢት ወይንም አብላሊት በመባል ይታወቃል። የሚያስፈልገውም ስሩ ነው። ልክ እንደ ሳማ ሲነኩት የሚያቃጥል እጽ ስለሆነ ስትቆርጡት ጥንቃቄ ያስፈልጋል። ሌላው የፌጦ ፍሬና ስር፣ የዕፀ ተከዜ ስር፣ የምድር እምቧይ ስር፣ የድግጣ ስር፣ የአሜራ ስር፣ የመቅመቆ ስር ናቸው። እነዚህን በአንድ ላይ አድርቆና ፈጭቶ በአንድ የሾርባ ማንኪያ ለክቶ ከማር ወይንም ከወተት ጋር አፍልቶ ለተጎዳ ሰው መስጠት ነው። በዚህ መንገድ በቀላሉ ከበሽታው መፈወስ ይቻላል። እናንተም ከዚህ በተጨማሪ ስለ መጋኛ የምታውቁት ነገር ካለ በ comment አካፍሉ። ይህ ነገር ይጠቅመዋልም ለምትሉት ሰው share አድርጉ። ሰላምና ጤና ለሁላችሁ ይሁን። መልካም ጊዜ።